በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችው የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደድንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው በዓለ ትንሣኤን በምናከብርበት ወቅት በሌሊት ዶሮ ይበላልና የዶሮ ወጥ በሌሊት ስለምንድን ነው የሚበላው? እንደዚሁም ደግሞ በዚህ የትንሣኤን በዓል ስናከብር ነጭ ልብስ እንለብሳለን። ስለምንድን ነው የምንለብሰው? ድፎ ዳቦ ይጋገራል። ስለምንድን ነው ድፎ ዳቦ የሚጋገረው? ቄጤማ በቤታችን እንጎዘጉዛለን፣ ጧፍ እናበራለን። እነዚህ ስርዓቶች ዝም ተብለው በተለምዶ የሚደረጉ ናቸው ወይንስ ደግሞ እነዚህን ስርዓቶች ስናከናውን የምናስታውሰው የመጽሐፍ ቅዱስ ታሪክ ይኖረዋል የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። በተጨማሪም ደግሞ ከዚህ ከበዓለ ትንሣኤ ጋር ተያይዞ እርድ መከናወን ያለበት መቼ ነው? ዶሮ ሊሆን ይችላል፣ በግ ሊሆን ይችላል፣ ከብት ሊሆን ይችላል። መቼ ነው፣ ምን ሰዓት ነው መታረድ ያለበት የሚለውንም የሚጠይቁ ሰዎች ስላሉ ዛሬ በእነዚህ ጉዳዮች ላይ አጠር አድርገን እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ዛሬው ትምህርታችን ስንገባ በሀገራችን በዓለ ፋሲካ ወይም ደግሞ የትንሣኤ ክብረ በዓል ሲከበር የሚከናወኑ ራሳቸውን የቻሉ ስርዓቶች አሉ። በፋሲካ ቅዳሴው በእኩለ ሌሊት ነው የሚሆነው። ምዕመኑ ለማስቀደስ ሲመጣም ደግሞ ሙሉ ነጭ ልብስ ለብሶ ነው የሚመጣው። ሙሉ ነጭ ልብስ መልበስ ያልቻለ ሰው ደግሞ ነጠላ ወይም ጋቢ የግድ ይለብሳል ማለት ነው። ቅዳሴ እንዳለቀም ታዲያ ደግሞ ብዙ ምዕመናን ጧፍ ያበራሉ። በተጨማሪም ደግሞ በፋሲካ ቅዳሴው ብቻ ሳይሆን ፍቺውም ጭምር በሌሊት ነው ማለት ነው። 55ቱን ቀን ሲጾም የከረመ ምዕመን ሌሊት ከቅዳሴ መልስ ዶሮ በመብላት ጾሙን ይገድፋል ማለት ነው። የቻለ ደግሞ በግ ገዝቶ ያርዳል። ያልቻለ ደግሞ ድፎ ደፍቶ ቄጤማ ጎዝጉዞ በዳቦ ያከብራል ማለት ነው። እነዚህ ስርዓቶች ሲከናወኑ ታዲያ የምናስታውሳቸው የመጽሐፍ ቅዱስ ቃላት አሉ ወይ? የመጽሐፍ ቅዱስ ታሪክ አላቸው ወይ? ወይንስ ደግሞ ዝም ብሎ ድፎ ስለሆነ ዝም ብሎ ዶሮ ስለሆነ ነው የሚደረገው? ወይንስ ደግሞ ቤተክርስቲያናችን በእነዚህ ላይ የምታስተምረን ታሪክ ወይም ደግሞ ምሳሌ አላቸው የሚለውን ማወቅ ያስፈልጋልና ይህንን እንማማራለን ማለት ነው። ስለምንድን ነው ዶሮ ወጥ በሌሊት የሚበላው? ስለምንድን ነው ዶሮ የሆነው? ሌላ ነገር ስለምን አልሆነም? እንደዚሁም ደግሞ ስለምንድን ነው ድፎ ዳቦ ደፍተን ከዛም በኋላ ያንን ድፎ ዳቦ ገልብጠን በጀርባው የምናርደው ስለምንድን ነው? ነጭ ልብስ መልበሳችንስ ስለምንድን ነው? ቄጤማ በቤታችን መጎዝጎዛችንስ ስለምንድን ነው የሚለውን ማወቅ ያስፈልጋልና ይህን አጠር አድርገን እንማማራለን ማለት ነው። እንግዲህ ዶሮ ወጥ በሌሊት ለምን ሆነ የሚለውን ስንመለከት የመጽሐፍ ቅዱስ ታሪክ እናነሳለን ማለት ነው። በዚህ በማርቆስ ወንጌል ምዕራፍ 14 ቁጥር 72 ላይ ጴጥሮስንም ኢየሱስ ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ያለው ቃል ትዝ አለው፣ ነገሩንም አስቦ አለቀሰ ይላል። አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበረ። እንዳለውም ታዲያ በዛች ሌሊት ጴጥሮስ ጌታችንን ሶስት ጊዜ ካደው። ወዲያውም በዛ በኩለ ሌሊት ዶሮ ጮኸ። ጴጥሮስም ጌታችን ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለውን አስታውሶ ምርር ብሎ አለቀሰ ይላል በማርቆስ ወንጌል ምዕራፍ 14 ቁጥር 30 ላይ። ታዲያ ይህንን ታሪክ አብነት በማድረግ አባቶቻችን ያችን ዶሮ የጴጥሮስ የንስሐ አባት ይሏታል። ምክንያቱም በሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ እንዳለው ዶሮ ስትጮህ የዶሮዋን ድምፅ ሰምቶ ነበረ ጴጥሮስ እንደካደው ያሰበው። የዶሮዋን ድምፅ ሲሰማ ጴጥሮስ ንስሐ መግባቱን በምሳሌ ለማስተማር የትንሣኤ ዕለት ምግቡ ዶሮ እንዲሆን ሆነ ማለት ነው። አስተውል እግዚአብሔር ቤተሰቦች፣ በእውነት ጴጥሮስ መቼ ነው የካደው፣ እንዴት ነው የካደው የሚለውን ደግሞ ስንመለከት በዚህ በማርቆስ ወንጌል ምዕራፍ 14 ቁጥር 27 ላይ ስንመለከት ኢየሱስ ሐሙስ ማታ ከተያዘ በኋላ ይሁዳ በ30 ዲናር አሳልፎ ጌታችንን ከሰጠው በኋላ አስተውሉ። ከዛ በፊት አስቀድሞ ጌታችን ደቀ መዛሙርቱን አንድ ቃል ብሏቸው ነበረ። ጌታችን ተላልፎ በሚሰጥባት በዛች ሐሙስ ዕለት፣ ጌታችን ይሁዳ መጥቶ አሳልፎ በሚሰጥበት በዛች ሐሙስ ማታ ከመያዙ አስቀድሞ አንዲት ቃልን ብሏቸው ነበረ። ምን አላቸው ስንል በዚህች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ በጎችም ይበተናሉ የሚል ተጽፏልና ሁላችሁም በእኔ ትሰናከላላችሁ አላቸው። በዚህ ጊዜ ጴጥሮስ ከሁሉም አስቀድሞ ምን አለ? ሁሉም ቢሰናከሉ እኔ ግን ከቶ አልሰናከልም አለ። ሁሉም ሊሰናከሉ ይችላሉ፣ ሁሉም ሊክዱህ ይችላሉ፣ እኔ ግን ከቶ አንተን አልክድህም አለው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 14 ቁጥር 30 ላይ እንደምናገኘው እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ አለው። እርሱም ቃሉን አበረታና ከአንተ ጋር የምሞት እንኳን ቢሆን እሞታለሁ እንጂ ከቶ አንተን አልክድህም አለ። እርሱ ይህንን በሚልበት ሰዓት ሌሎች ደቀ መዛሙርትም እንደዚሁ እውነት ነው ከቶ አንክድህም፣ የምንሞት እንኳን ቢሆን ከአንተ ጋር እንሞታለን እያሉ ይምሉ ጀመረ፣ ይናገሩ ጀመረ። አስተውል እግዚአብሔር ቤተሰቦች። ታዲያ በዛች ሌሊት ይህንን ከተናገራቸው በኋላ ወደ ጌቴሴማኒ ስፍራ ወጥቶ ደቀ መዛሙርቱን ስለ ጸሎት አስተማራቸው። ጸሎትን ጸልዩ እናንተም ጸልዩ ብሎ ስለ ጸሎት አስተማራቸው። ያንን ከዚህ በፊት ስለተማማርን መድገም አያስፈልግም። ወደኋላ መልስ ብላችሁ መማማር ትችላላችሁ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ 3 ሰዓት ላይ ከተያዘ በኋላ ሁሉም ሸሹ፣ ተበተኑ። ማንም ከእርሱ ጋር አልቀረም። ቅዱስ ዮሐንስ ብቻ እስከ መጨረሻው ተከተለ። ጴጥሮስ ከሩቁ እየተከተለ ይመለከት ነበር የሚያደርጉትን። ሌሎቹ ግን ሁሉም ተበተኑ፣ ሸሹ፣ ፈሩ። አንክድህም ከአንተ ጋር እንሞታለን ያሉ ሁሉም ከእርሱ ጋር አልነበሩም፣ ተበትነው ነበረ። አስተውሉ። ጴጥሮስ ግን ከሩቁ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲተፉበት፣ ፊቱን ሸፍነው ሲጎስሙት፣ ትንቢት ተናገር እያሉ ሲያፌዙበት፣ በጥፊ ሲመቱት፣ ፊቱን ሸፍነው እስቲ ማን ነው የመታ ተናገር እያሉ በሊቀ ካህናቱ ግቢ ውስጥ ሲዘብቱበት፣ ልብሱን ሲቀዱበት፣ ብዙ መከራ ስቃዮችን ሲያደርሱበት፣ ጴጥሮስ ከሩቅ ሆኖ ቁጭ ብሎ በግቢ ውስጥ ወደ ታች ሳለ ቁጭ ብሎ ይመለከት ነበረ። አስተውሉ። ታዲያ በዚህ ጊዜ ጴጥሮስ ይህንን እየተመለከተ ሳለ፣ ወደ ታች ሳለ፣ ግቢ ውስጥ ሆኖ ሳለ፣ ይህንን እየተመለከተ ሳለ ከሊቃነ ካህናቱ ገረዶች አንዲቱ ወደ እርሱ መጥታ ጴጥሮስም እሳት ሲሞቅ አየችው፣ ተመለከተችውና አንተ ደግሞ ከናዝሬቱ ከኢየሱስ ጋር ነበርክ አለችው። እርሱ ግን የምትይውን አላውቀውም አላስተውለውምም ብሎ ካደ። ወደ ውጭም ወደ ደጅ ወጣ ይህንን ብሎ። ያን ጊዜ ዶሮ ጮኸች። በዚህ ጊዜ ግን ዶሮ ሳይጮህ ትክደኛለህ ያለውን አላስታወሰም። የመጀመሪያ ዶሮ በዚህ ጊዜ ጮኻ ነበረ። ለሁለተኛም ጊዜ ገረዲቱ አይታው በዚያ ለቆሙት ይህም ከእነርሱ ወገን ነው ስትል ሁለተኛ ትነግራቸው ዘንድ ጀመረች። በዚህ ጊዜ እርሱ አሁንም ደግሞ ካደ። ጥቂት ቆይተው እንደዚሁ በዚያ የቆሙት ደግሞ ለሶስተኛ ጊዜ ጴጥሮስን የገሊላ ሰው ነህና ከእነርሱ ወገን በእውነት ነህ አሉት። በዚህ ጊዜ በማርቆስ ወንጌል ምዕራፍ 14 ቁጥር 71 ላይ እንደምናገኘው ይህን የምትሉትን ሰው አላውቀውም ብሎ ይምል ጀመረ። ወዲያው ዶሮ ለሁለተኛ ጊዜ ጮኸች። ለሁለተኛ ጊዜ ይህቺ ዶሮ ስትጮህ ጴጥሮስንም ኢየሱስ ክርስቶስ ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ አንተ ትክደኛለህ ያለው ቃል ትዝ አለው። በምን ትዝ አለው ስንል ደግሞ ያቺ ዶሮ በመጮኋ ነው። ነገሩንም አስቦ አለቀሰ፣ ተጸጸተ፣ የንስሐ እንባንም አነባ ጴጥሮስ። አስተውሉ። ታዲያ በዓለ ፋሲካን በምናከብርበት ዕለት ዶሮ በምንመገብበት ሰዓት ይህንን ታሪክ እንድናስብ ነው ቤተክርስቲያናችን ይህንን ስርዓት የሰራችልን፣ ይህንን ትውፊት ያመጣችልን መጽሐፍ ቅዱስን እንድናስብ ጴጥሮስ የሆነውን ጴጥሮስ ያነባውን እንባ የንስሐውን እንባ ዶሮ ስትጮህ ትዝ እንዳለው እንድናስብ ይህንን የመጽሐፍ ቅዱስ ቃል እንድንማማር ነው ቤተክርስቲያናችን ዶሮ ወጥ በሌሊት እንዲበላ ያደረገችበት ምክንያት ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ ይህንን ድርጊቱን ለማስታወስ ነው። ታዲያ ስለምንድን ነው ዶሮ በሌሊት የሚበላው የሚለውንም ደግሞ ማወቅ ያስፈልጋል። አስተውሉ። በሌሊት ዶሮ ሳይጮህ ሶስት ጊዜ እንደካደውና የዶሮዋንም ድምፅ ሲሰማ ጴጥሮስ ንስሐ መግባቱን በምሳሌ ለማስተማር የትንሣኤ ዕለት ምግቡ ዶሮ እንዲሆን ስርዓት ተሰራ። መብሉም ጠዋት በነጋታው ሳይሆን ሌሊት ጴጥሮስ በካደባት ሰዓት እንዲሆን የተደረገው ድርጊቱን ለማስታወስ ነው። ይህ የዶሮ ወጥ የሚበላው ንጋት ላይ ወይም ደግሞ ሌሊት ከቅዳሴ መልስ ነው። ጴጥሮስም የካደው ሌሊት ነው። ሲገርፉት ሲያዳፉት እየተመለከተ እየተከተለው በሊቀ ካህናቱ ግቢ ጌታችን ያ ሁሉ መከራ ከደረሰበት በኋላ እያንገላቱት ሳለ ነው ጌታችን መድኃኒታችን ኢየሱስ ክርስቶስን አላውቀውም ብሎ የካደው። በዚህም ምክንያት መብሉ በነጋታው ሳይሆን ሌሊት ጴጥሮስ በካደባት ሰዓት እንዲሆን ነው የተደረገው። ለምን ዶሮ ወጥ በሌሊት እንበላለን ለሚለው ጥያቄያችን ምላሹ ይህ ነው። አንድም የመጽሐፍ ቅዱስ ታሪክ ጴጥሮስ ያደረገውን ጌታችን መድኃኒታችን ኢየሱስ ክርስቶስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለውን ለማሰብ፣ እንደካደው ለማሰብ፣ መካዱን ብቻ ሳይሆን ደግሞ ንስሐ ገብቶ ተጸጽቶ የጸጸት እንባ ዶሮዋ ስትጮህ ያንን አስታውሰው የጸጸት እንባ እንዳነባ እንዳለቀሰ እንድናስብ ነው። አስተውሉ። በሌሊት የሆነበትን ምክንያት ሌሊት በካደባት ሰዓት እንዲሆን ነው። ያንን ታሪኩን እንድናስብ ነው። ያ የሆነው ደግሞ ሐሙስ ማታ በተያዘባት ሌሊት ነው። ያንን እንድናስብ ቤተክርስቲያናችን ይህንን ስራ ትሰራችልን ማለት ነው። ታዲያ ብዙ ሰዎች ከዚህ ጋር ተያይዞ ታዲያ እርድ መከናወን ያለበት፣ ዶሮ መታረድ ያለበት መቼ ነው? መታረድ ያለበት ቀዳም ስውርን በምናከብርበት ዕለት ከ11 ሰዓት በኋላ ከ12 ሰዓት በኋላ ነው ብለው የሚያስተምሩ ሰዎች አሉ። ስለምንድን ነው ሲባሉ ደግሞ ከ12 ሰዓት በኋላ እንደ ነገ ስለሚቆጠር ማረድ ይቻላል የሚሉ አሉ። ከዚህ ጋር ተያይዞ ብዙ ሰዎች ጥያቄ ስለሚያነሱ የቀዳም ስውር ምሽት ዶሮ፣ በግ ወዘተ ያርዳሉ። በቀዳም ስውር ምሽት ግን ማረድ በልማድ ተያይዞ የመጣ ነው እንጂ ስርዓተ ቤተ ክርስቲያንም ሆነ ትውፊቱ አያዝም ማለት ነው። አንዳንዶች በቀዳም ስውር ለምን እንደሚያርዱ ሲጠየቁ ለበዓሉ ቅድመ ዝግጅት ለማድረግ ሌሊት ከቤተ ክርስቲያን አስቀድሰው ሲመለሱ ለመግደፍና ነዳያንን ለማስፈሰክ ነው በማለት ይመልሳሉ ለሚጠየቁት ጥያቄዎች ማለት ነው። ሊቃውንተ ቤተ ክርስቲያን ግን ሲያትቱ ዝግጅት የሚያስፈልጋቸው የሚባሉት በባህሪያቸው የሞቱ የምንላቸው ምግቦች ናቸው። ዝግጅት የሚያስፈልጋቸው በባህሪያቸው የሞቱ የምንላቸው ምግቦች ደግሞ የትኞቹ ናቸው ስንል ለምሳሌ እንጀራ፣ ዳቦ ወዘተ ማለት ነው። ምክንያቱም እነዚህን ለማዘጋጀት ብዙ ጊዜ የሚፈልግ ነውና። እንስሳት ግን ደመነፍስ ናቸው። እንስሳትን ለማረድ ዝግጅት አይጠይቅም። በፍጥነት የሚታረዱ ነገሮች ናቸው። አስተውሉ። ነዳያንን ለማስፈሰክ ለተባለውም ታዲያ ለዚህ ምክንያት ታዲያ ክርስቶስ ተንሥአ እሙታን፣ ክርስቶስ ከሙታን ተለይቶ ተነሳ ከሚባልበት ከመንፈቀ ሌሊት በኋላ ተሰርቶ የሚደርስ ነውና ይህ ምላሻቸው ተገቢ አይደለም ማለት ነው። ምክንያቱም ክርስቶስ ከሙታን ተለይቶ ተነሳ ከተባለበት ሰዓት ጀምሮ ቢታረድ የሚደርስ ስለሆነ፣ ነዳያንን ለማስፈሰክ ቢሰራ የሚደርስ ስለሆነ ማለት ነው። ስለዚህ ክርስቶስ ተንሥአ እሙታን፣ ከሙታን ተለይቶ ተነሳ ተብሎ ሳይታወጅ የትኛውም እርድ መከናወን የለበትም ማለት ነው። ዶሮም ሊሆን ይችላል፣ በግ ሊሆን ይችላል፣ ከብት ሊሆን ይችላል። ክርስቶስ ከሙታን ተለይቶ ተነሳ ተብሎ ሳይታወጅ ሌሊት 6 ሰዓት ላይ አባቶቻችን ክርስቶስ ከሙታን ተለይቶ ተነሳ ብለው ከማወጃቸው አስቀድሞ ምንም አይነት እርድ መከናወን የለበትም። በቀዳም ስውር ማረድ አዋጅ ሳይታወጅ ከማረዳችንም በላይ የትንሣኤን በዓል አላከበርንም እንደማለት ነው። ምክንያቱም በቅዳሜ ምሽት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሳይባል፣ በመስቀል ሳይባረክ በዘመነ ኦሪት እንደታረደ እንደተሰዋ ነው የሚቆጠረው። ምክንያቱም በዚያ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ተነሳ አልተባለምና፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋው በከርሰ መቃብር ነው ያለውና የምናስበው ወደኋላ የኦሪቱን ዘመን ስለሆነ ጌታችን ተሰቅሎ ሞትን ድል አድርጎ መስቀልን አስተውሉ የፈውስ አድርጎ መድኃኒት አድርጎ ከሰጠን በኋላ ስላልሆነ ዘመነ ኦሪትን የምናስብበት ስለሆነ በዚያ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ ብለን አሐዱ አምላክ ብለን በመስቀል ሳይባረክ ማረድ በዘመነ ኦሪት እንደታረደ እንደተሰዋ ነው የሚቆጠረው። ምክንያቱም ክርስቶስ ተንሥአ እሙታን አልተባለምና። እንደ ሊቃውንቱ አገላለጽ ታዲያ ሌሊት ከቅዳሴ መልስ እርድ መታረድ ያለበት መፈጸም ያለበት ክርስቶስ ተንሥአ እሙታን ከተባለበት ከሌሊቱ ከ6 ሰዓት በኋላ ነው ይላሉ ሊቃውንት አባቶቻችን። ያኔ መስቀል ይዞራልና አስተውሉ። ስለዚህ እርድ መከናወን ያለበት ይህ ዶሮም ስታርዱ መደረግ ያለበት መቼ ነው ስንል ክርስቶስ ተንሥአ እሙታን የሚባለው 6 ሰዓት ላይ ነው። ከ6 ሰዓት በኋላ ይህ የትኛውንም እርድ ማከናወን እንችላለን። ከቅዳሴ መልስ አስተውሉ። ከቅዳሴ መልስ ስንመለስ ተሰርተው የሚደርሱ ነገሮች ናቸው። አንዳንድ ሰዎች ሲናገሩ ቀዳም ስዑር ጾም መሆኑን አምናለው፣ ነገር ግን ከምሽቱ 11 ሰዓት ከዋዜማው ጀምሮ ወደሚቀጥለው ቀን እሁድ ስለሚቆጠር ማረድ ይቻላል ይላሉ ሊቃውንተ ቤተክርስቲያን ሲመልሱ። ታዲያ ስለዚህ ጉዳይ ፍትሐ ነገሥት በአንቀጸ ጾም ላይ ሲናገር አስተውሉ። በአንቀጸ ጾም ላይ ሲናገር እንዴት መጾም እንዳለብን እስከ ስንት መጾም እንዳለብን በስፋት ይናገራል ፍትሐ ነገሥታችን ማለት ነው። ታዲያ ከምሽቱ 11 ሰዓት ጀምሮ ወደሚቀጥለው ቀን ወደ ማግስቱ የሚቆጠረው የሚባለው ለምስጋና ሲሆን ብቻ ነው። ለምስጋና ነው። ጾም ግን ወዲያውኑ በተግባር በድርጊት የሚፈጸም ነው። ስለዚህ ወደ ማግስቱ ይቆጠራል አንልም። ወደ ማግስቱ ይቆጠራል የምንለው ለምስጋና ነው። ለምሳሌ ነገ የቅዱስ ገብርኤልን ዓመታዊ ክብረ በዓል የሚከበር ከሆነ በዋዜማው ስናመሰግን ወደ ነገ ቆጥረን ማታውን ከ12 ሰዓት በኋላ ስናመሰግን ዋዜማውን ስንቆም ስናመሰግን እናድራለን። ነገር ግን ለጾም ሲሆን ግን ይህ አይደረግም። ምክንያቱም ጾም ተግባር ነውና ማለት ነው። በቀዳም ስዑር ማረድ የጾም ክፍል በሆነው ሰዓት ከማረዳችን በተጨማሪ የትንሣኤን ምስራች አይሰብክም። ምክንያቱም በዛ ሰዓት ጾም ላይ ነው ያለነው። በዛ ሰዓት ሐዘን ላይ ነው ያለነው። በዛ ሰዓት ጌታችን በስጋው በከርሰ መቃብር ውስጥ ነው ያለው። አስተውሉ። ጌታችን እስኪነሳ ድረስ በሐዘን ነው ያለነው። ስለዚህ በዛ በሐዘን ላይ ሆነን የምስራችን ልንሰብክ አንችልም። ስለዚህ ጌታችን ከሙታን ተለይቶ ተነሳ ተብሎ አዋጅ ከታወጀ በኋላ ደስ ብሎን የምስራችን እየሰበክን ይህንን እርድ ልናከናውን እንችላለን ማለት ነው። ስለዚህ ይህንን በሚገባ ልናውቅ ልንረዳ ያስፈልጋል። ሌላው ደግሞ በዚህ በዓለ ትንሣኤን በምናከብርበት ዕለት ነጭ ልብስ እንለብሳለን። ስለምንድን ነው ነጭ ልብስ የምንለብሰው ስንል ደግሞ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል ይላል ራእይ 3 ቁጥር 5 ላይ። መቅደላዊት ማርያም የሐዋርያት ሐዋርያ ናት። ለሐዋርያቱ ትንሣኤውን ያበሰረችው እርሷ ናት። በማርቆስ ወንጌል ምዕራፍ 16 ቁጥር 9 ላይ እንደምናገኘው ሌሎችም ቅዱሳን አንስት ሽቶ ይዘው ወደ መቃብሩ በመጡ ጊዜ ነጫጭ ልብስ የለበሱ መላእክት ተገልጸውላቸዋል። አስተውሉ። ነጫጭ ልብስ የለበሱ መላእክት ተገልጸውላቸዋል። እንዲህም ብለዋቸዋል፣ እንደተናገረ ተነስቷል ብለው የምስራቹንም ነግረዋቸዋል። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ ይላል በማርቆስ ወንጌል ምዕራፍ 16 ቁጥር 5 ላይ። ለመግደላዊት ማርያምም ሆነ ለሌሎች ቅዱሳን አንስት መላእክት ሲገለጹላቸው ነጫጭ ልብስ ለብሰው ነበረ። በሉቃስ ወንጌል ምዕራፍ 24 ቁጥር 1 እንደምናገኘው በጌታችን ሞት ሰላም መመስረቱንና ሰውና እግዚአብሔር መታረቁን ለማብሰር መላእክቱ የተገለጹላቸው ነጫጭ ልብስ ለብሰው ነበርና እኛም ዛሬ ያንን ለማሰብ ነጫጭ ልብስ እንለብሳለን። በዮሐንስ ራእይ ላይ እንደተጻፈው በሰማይ የቅዱሳኑ ልብስ ነጫጭ እንደሆነ ተጽፏል። ነጭ ልብስም የቤተ ክርስቲያን ልብስ እንዲሆን ስርዓት ተሰርቷል። ነጭ የሰላም የእርቅ ምልክት ነው። ቤተ ክርስቲያንም የእርቅ ቤት ስለሆነች ዘመኑም ዘመነ ፍዳ ወይም ደግሞ ዘመነ ኩነኔ ዓመተ ኩነኔ የተባለው ዘመን ሳይሆን ዘመነ ምሕረት በመሆኑ የእርቅና የሰላም ምልክት የሆነው ነጭ ልብስ በቤተ ክርስቲያን ይለበስ ዘንድ ስርዓት ተሰራ ማለት ነው። አስተውሉ። ስርዓት ተሰራ። መላእክት ነጫጭ ልብስ ለብሰው ለመቅደላዊት ማርያምና ለሌሎች ቅዱሳን አንስት እንደተገለጹላቸው የምስራቹን እንዳበሰሯቸው በዚህ የለም ተነስቷል ብለው እንዳበሰሯቸው ሁሉ ዛሬም እኛ በቤተ ክርስቲያናችን ሰላም ሆነ ስንል እርቅ ሆነ ስንል የሰላምና የእርቅ ምልክት የሆነውን ነጭ ልብስ ለብሰን በዓለ ትንሣኤውን እናከብራለን። አስተውሉ እግዚአብሔር ቤተሰቦች፣ በእውነት ቤተ ክርስቲያናችን እጹብ ድንቅ የምታስብል ነች። እጹብ ድንቅ የሆነ ስርዓት ያላት ናት። ነጠላ ከመልበሳችን ነጭ ልብስ ከማድረጋችን ጀምሮ መጽሐፍ ቅዱስን የምትሰብከን፣ መጽሐፍ ቅዱስን የምታስታውሰን። ለምንድን ነው ነጭ የምንለብሰው ስንል ያንን ክርስቶስ ተነስቷል ብለው መላእክት ነጫጭ ልብስ ለብሰው እንደተገለጹላቸው እንድናስብ፣ እርቅ ሆነ ሰላም ሆነ ብለን ያንን ማድረጋችንን እንድናስተምር እንድንሰብክ በእውነት ነጭ ልብስ እናደርጋለን። ዶሮ ወጥም በሌሊት ስናደርግ የምናስበው የምናስታውሰው የመጽሐፍ ቅዱስ ታሪክ አለ። እንደተማማር ነው። በእውነት ይቺን ቤተክርስቲያን ይቺን ተዋሕዶ ሃይማኖታችን የሰጠን አምላካችን የተመሰገነ ይሁንልን። በዚች ሃይማኖታችን ላይ መርጠን ሳይሆን ተመርጠን ነውና ያለነው ማለት ነው። አስተውሉ። ሌላም ደግሞ በዚህ በትንሣኤ በዓል ላይ ድፎ ዳቦ ይደፋል። ስለምንድን ነው ድፎ ዳቦ የሚደፋው? ይህስ ደግሞ ዝም ተብሎ መደፋት ስላለበት ነው የሚደፋው ወይንስ ደግሞ ስርዓት አለው? ይህንን ድፎ ዳቦ ስናዘጋጅ የምናስበው የመጽሐፍ ቅዱስ ታሪክ አለ ወይ የሚለውን ደግሞ ስናነሳ በዚህ በኦሪት ዘፍጥረት ምዕራፍ 22 ቁጥር 10 ጀምሮ እንዲህ ይላል። አብርሃምም እጁን ዘረጋ፣ ልጁን የሚያርድ ዘንድ ቢላዋ አነሳ ይላል። አብርሃም የሚወደው ልጁን ይስሐቅን ወለደ። እግዚአብሔርም የአብርሃምን ልቦና ጽናት ለማየት ልጅህን ሰዋልኝ አለው። አስተውሉ። ጽናቱን ለማየት ልጅህን ሰዋልኝ አለው። አብርሃምም ምንም ሳያቅማማ ይስሐቅን ይዞ ወደ መሰዊያው ተራራ ወሰደው። ልጁን ሊሰዋ ሊያርደው ለእግዚአብሔር መስዋዕት አድርጎ ሊያቀርብ ማለት ነው። አስተውሉ። ደጉ ልጅም ታዲያ ይስሐቅም አይ እኔን አታርደኝም፣ እንዴት ታርደኛለህ ብሎ አባቱ አርጅቶ ነበርና አብርሃም ገፍትሮት ለመሄድ አልተነሳም። ይስሐቅም ታዲያ ምንድን ነው ያለው? አዎ አንተ ለእግዚአብሔር እኔን ልትሰዋ ከሆነ አይን አይኔን እያየ አይኔን አይተ እንዳትራራና እኔን ከመሰዋት ለእግዚአብሔር ከማቅረብ እንዳትተው፣ አይኔን አይተ እንዳትራራ በዚህም ከፈጣሪ ጋር እንዳትጣላ አግድመህ እረደኝ አለው። በፊት አይን አይኔን እያየ ከምታርደኝ እኔን ወደፊት ወደ ምድር ድፋኝና ከጀርባ እረደኝ አለ። በእውነት ይህ ምን ያህል ደስ የሚል ቃል ነው። አባት ልጁን ለእግዚአብሔር ለማረድ ይዞት ሄዶ ሳለ አይኔን ልጄን አላርድም አላለም፣ አልሰዋም አላለም። ለእግዚአብሔር ለመሰዋት ይዞ ሄደ በእምነት። ልጁም ደግሞ እንደዚሁ ቅዱስ ዮሴፍ ቅዱስ ነውና ይስሐቅ እኔን ለእግዚአብሔር አታርደኝም ብሎ ትቶት አልሄደም። ይልቁንም ያለው አይን አይኔን እያየ ራርተ ከእግዚአብሔር ጋር ከምትጣላ እኔን ድፋኝና በጀርባ ይረደኝ አለ። አብርሃምም ይስሐቅን ከማጅራቱ ላይ ለማረድ ሰይፉን ባነሳ ጊዜ እግዚአብሔር የልቦናውን ጽናት አይቶ ተመልክቶ፣ በእውነት የልቦናውን ጽናት አይቶ ተመልክቶ በይስሐቅ ፈንታ ይሰዋው ዘንድ ከሰማይ በግ ወረደለት። አስተውሎ፣ በግ ወረደለት። ዛሬም ታዲያ በዓለ ትንሣኤንም ሆነ ሌሎች በዓላትን ስናከብር ድፎ ዳቦ ሲቆረስ ዳቦ ተገልብጦ ነው የሚቆረሰው። እንደ ወጣ አይቆረስም፣ በጀርባ ተደፍቶ ይቆረሳል። ስለምንድን ነው ካልን ደግሞ ይስሐቅ አይን አይኔን እያየ እንዳትራራ ከፈጣሪ እንዳትጣላ ድፋኝ እንዳለ ሁሉ እንደዚሁ ዳቦንም ደፍተን እንቆርሰዋለን። ምክንያቱም ድፎ የይስሐቅ ምሳሌ ነውና ተገልብጦ መቆረሱ ይስሐቅ በደረቱ ተደፍቶ ሊሰዋ እንደነበረ በምሳሌ ሲያስተምረን ነው። ከድፎ ዳቦ ጋራ በየቤቱ የሚታረደው በግም ደግሞ በድፎ ዳቦ ፈንታ የወረደው በግ ምሳሌ ነው ማለት ነው። አስተውሉ፣ አስተውሉ። በእውነት እንዴት ደስ ይላል! የቤተ ክርስቲያናችን አስተምሮ ድፎ ዳቦ በቤታችን ገልብጠን ስንቆርሰው የምናስታውሰው የመጽሐፍ ቅዱስ ታሪክ አለ። የአብርሃምንና የይስሐቅን የመጽሐፍ ቅዱስ ታሪክ እናስባለን። አብርሃምና ይስሐቅ ያደረጉትን እናስባለን። ዳቦ ስንቆርስ ማለት ነው። እንደዚሁም ደግሞ በግም በቤታችን ስናርድ ስንሰዋ ይህንኑ የአብርሃምን ታሪክ እናነሳና በድፎ ዳቦ ፈንታ በይስሐቅ ፈንታ የወረደውን በግ ያስተምራልና ያንን እናስባለን ማለት ነው። አስተውሉ። የምናከናውናቸው እያንዳንዲቷ ነገር መጽሐፍ ቅዱስ ላይ የተመዘገቡትን ታሪኮች እንድናስብ በምሳሌ የተደረጉ የተከናወኑ ታሪኮች ናቸውና ይህንን ልብ ብለን ልናስተውል ያስፈልጋል። ሌላው ደግሞ በዚህ በዓለ ትንሣኤን በምናከብር ጊዜ ቄጤማ በቤታችን እንጎዘጉዛለን። ስለምንድን ነው ይህንን ቄጤማ በቤታችን የምንጎዘጉዘው? ይህንን ስናነሳ ደግሞ ኖህ የጥፋት ውሃ መግደሉን ለማወቅ ቁራን ላከው።
ቁራም ታዲያ በጥፋት ውሃ የሞተውን የሰውና የእንስሳ ስጋና አጥንት ሲለቃቅም ወደ ኖህ ተመልሶ አልመጣም። መልእክቱን ረስቶ፣ መልእክቱን ማድረሱን ረስቶ በዛው አጥንትና ስጋ ሲለቃቅም በዛው ቀረ። ዛሬም እንደዚሁ የቁራ መልእክተኛ እንደሚባለው ማለት ነው። ታዲያ ኖህ ቁራ ላከ፣ ቁራ በዛው ሄዶ ቀረ። ርግብን ላከ፣ ርግብ ወጣችና ዞረች። ምታርፍበት ቦታ ስታጣ፣ የጥፋት ውሃ አለመግደሉን ምታርፍበት ቦታ ስታጣ እንደዛው እየበረረች መጥታ በመርከቢቱ ኖህ ጋር ገባች። በዛ ጊዜ የጥፋት ውሃ እንዳልጎደለ አወቀ። ድጋሜ ትንሽ ቆይቶ ላካት። ያን ጊዜ የጥፋት ውሃ ጎድሏልና ርግብ የወይራ ቀንበጥና ቄጤማ ይዛ ተመለሰች። የጥፋት ውሃ ጎድሏል ስትል የለመለመ ቄጤማ ይዛ ተመለሰች። ኖህም የጥፋት ውሃ መጉደልን ተረድቶ ከመርከብ ወጣ። እስከ ዛሬ ድረስ ርግብ፣ ቄጤማን፣ ወይራ የሰላም ምልክቶች ናቸው። ርግብም እንደዚሁ የሰላም ምልክት ነች። ቄጤማም የሰላም ምልክት ነው። ቄጤማ የሚጎዘጎዛው የሰላም ጊዜ ነው፣ የእርቅ በዓል ነው ስንል ቄጤማ በቤታችን እንጎዘጉዛለን ማለት ነው። ሰላም ሆነልን፣ እርቅ ወረደልን፣ ክርስቶስ ሰላሙን ሰጠን፣ እርሱ በሞቱ ሞትን ድል አደረገልን፣ ከባርነት ወደ ነፃነት፣ ከጨለማ ወደ ብርሃን አወጣን ስንል ይህንን እርጥቡን ለምለሙን ቄጤማ በቤታችን እንጎዘጉዛለን ማለት ነው። ይህንንም ስናደርግ የምናስበው ይህንን ነው። አስተውሉ። የእርቅ ባህል መሆኑን በምሳሌ እናስተምራለን። የሰላም ጊዜ መሆኑን፣ ያ ዓመተ ፍዳ ዓመተ ኩነኔ ዘመን አብቅቶ ዓመተ ምሕረት ላይ የሰላም ዓመት ላይ እንዳለን የሰላም ጊዜ ነው ስንል ይህንን እርጥብ ቄጠማ ቤታችንን እንጎዘጉዛለን። አስተውሉ እግዚአብሔር ቤተሰቦች፣ ይህንን እናደርጋለን። ሌላው በዚህ በበዓለ ትንሣኤ ስናከብር ጧፍ ይበራል ማለት ነው። ጧፍ ይበራል። ስለምንድን ነው ጧፍ የሚበራው የሚለውን ደግሞ ማወቅ ያስፈልጋል። ቅዳሴ እንዳለቀ ብዙ ምዕመናን ጧፍ ያበራሉ። ለምንድን ነው ጧፍ የሚያበሩት ስንል ደግሞ ዮሐንስ 9:5 ላይ በዓለም ሳለሁ የዓለም ብርሃን ነኝ የሚል ቃል እናገኛለን። ውዳሴ ማርያም ትርጓሜ ላይ የጧፍን ጥንተ ታሪክ እንዲህ ሲል ይተርክልናል። ንግሥቲቱ ንብ የጣለችው እንቁላል በድምፀ ድንጉላው ይፈለፈላል፣ ንቦቹም ማር ይሰራሉ። ከዚያም ከተገኘው ማር ጧፍ ይሰራል። ሰሙና ክሩ አብረው ከተዋሃዱ በኋላ ጧፍ ሆነው ይወጣሉ። ሲነዱም ጧፉና ክሩ ተጣጥመው ይነዳሉ፣ ለአካባቢውም ብርሃን ይሆናሉ። ድንጉላው የአብሳሪው መልአክ የቅዱስ ገብርኤል ምሳሌ ነው። ጧፉ ደግሞ የክርስቶስ ምሳሌ ነው። ክሩና ሰሙ ደግሞ ተዋህደው ብርሃን እንዲሰጡ ነው። አስተውሉ። ክሩና ሰሙ ተዋህደው ብርሃን እንዲሰጡ ነው። ክርስቶስም መለኮትና ሥጋ ተዋህዶ ለዓለም ብርሃን ሆኗልና ስንል ይህንን ጧፍ እናበራለን ማለት ነው። አስተውሉ። ስለዚህ ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በበዓለ ትንሣኤ ስናክብር ዶሮ ወጥ ስለምንድን ነው በሌሊት የሆነው? ዶሮ ወጥ በቤታችን ስንበላ ወይም ደግሞ ጾማችንን ስንገድፍ ለምንድን ነው ዶሮ የሆነው? ሌሊት ስለምንድን ነው የሆነው? ምን ታሪክ እንድናስብ ነው የሚለውን ተመለከትን። በተጨማሪም ደግሞ ድፎ ዳቦ ስንቆርስ ገልብጠን የምንቆርሰው ስለምንድን ነው? በቤታችን የሚዘጋጀው ያ ድፎ ዳቦስ የምን ምሳሌ ነው የሚለውንም ተመለከትን። ቄጤማ በቤታችን መጎዝጎዛችንም ስለምን እንደሆነ ተመለከትን። ጧፍ የምናበራውም ስለምን እንደሆነ ተመለከትን። እንደዚሁም ደግሞ እርድ መከናወን ያለበት መቼ እንደሆነ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን ተመለከትን ማለት ነው። ይህን የተማማርነውን ያወቅነውን ደግሞ ላላወቁት ወንድሞቻችን ማሳወቅ ማስተማር መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከዚች ቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ምክንያቱም ይቺ ቅድስት ተዋሕዶ ሃይማኖታችን እያንዳንዲቷን የምናደርጋትን ታሪክ ሁሉ፣ የምናደርገው ነገር ሁሉ በዘፈቃድ ዝም ተብሎ የሚደረግ ሳይሆን መጽሐፍ ቅዱስን የሚያስታውሰን፣ ከመጽሐፍ ቅዱስ የምታስተምረን ታሪክ ያለው ነው። ዝም ተብሎ አይደለም። ስለዚህ የምናደርጋትን እያንዳንዲቷን ነገር እንኳን ሁላችንም አውቀን ብናደርግ ኖሮ፣ ያወቅነውን ብናሳውቅ ኖሮ ማንም ከተዋሕዶ ጉያ ባልወጣ ነበረ። ስለዚህ ያሉትን ለማጽናት ያልመጡትንም ጭምር ለማምጣት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ስለዚህ ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮዎች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮዎች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ከዚህ በኋላ የሚለቀቁ አስተምሮች ወደ እናንተ አይደርሱምና ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ይቆየን።